ሰላም ጤና ይስጥልን። እንዴት ሰነበታችሁ? ሀናን አዲስ የሰዓቱ መረጃ ላይ እንገኛለን። ዕለተ ማክሰኞ ከረፋድ የተሰሙ አነጋጋሪ ጉዳዮችን ብቻ ይዘን ቀርበናል። የቀድሞ አማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ የት እንዳሉ አልታወቀም የሚሉ መረጃዎች እየወጡ ነው። ደብዛቸው ከመጥፋቱ በፊት የነበሩበት ሁኔታ ምን ነበር? ያሳለፉት ውጣ ውረድ እንዴት ነበር? የሚለውን በተመለከተ የረፋዱ ጥንቅራችን በዚህ ዙሪያ ያሰባሰባቸውን መረጃዎች ወደ እናንተ ያደርሳል። አዲስ አበባ በስደተኛ እየተጥለቀለቀች ነው ተባለ። ከወራት በፊት 30 ሺህ የነበረ አሁን ቁጥሩ 80 ሺህ ማለፉ አነጋጋሪ ሆኗል። ስደተኞቹ ከየት መጡ፣ የት ሰፈሩ? መረጃው ይዳስሷል። በአማራ የኦሮሞ ዞን የጦር ጊዜ አዋጅ ማውጣቱ ተሰምቷል። 10 ክልከላዎችን ጥለዋል። ዝርዝሩን እንመለከታለን። አሜሪካ ወደ ሶማሊያ ወታደር ልትልክ መሆኑ ተነገረ። ፎርማጆ በወረዱ ማግስት አሜሪካ በሶማሊያ እጇን ልታስገባ መጣደፏ አነጋጋሪ ሆኗል። ድርጊቱ አዲሱን የአፍሪካ ቀንድ የኃይል አሰላለፍን ለመስበር የታሰበ ነው ተብሎለታል። ህወሓት የጎንደሩ ስምምነት እያለ ዘመቻ አስጀምሮበት የነበረው የኢትዮ ኤርትራና የሶማሌን ህብረት በትኩሱ ለማፍረስ አሜሪካ ፈጥናለች። ዝርዝር ጉዳዩን ከረፋዱ መረጃችን ይሰሙታል። እንደተለመደው የዩክሬን ትኩስ መረጃ ማሰናድተናል። ኔቶ ከራሽያ 60 ኪሎ ሜትር ርቆ ጦርነት እየደገሰ መሆኑ ተሰምቷል። በአይነቱ በብዛቱ እስከዛሬ ታይቶ የማይታወቅ ልምምድ እያደረገ ነው። የዩክሬን ጦር በስተመጨረሻ ማሪዮፖል ከተማን ለራሽያ አስረክቧል። ይሄ በመረጃችን ይዳሰሳል። በተጨማሪ አሜሪካ ሁለተኛውን የሃይፐርሶኒክ ሚሳይል ሙከራ ማድረጓን መናገሯን እናደርሳችኋለን። እንደተለመደው like፣ share እና subscribe እያደረጉ ቆይታችሁን ከሀናን አዲስ ጋር እንዲሆን እንጋብዛለን። የጀነራል ተፈራ ደብዛ መጥፋት። የቀድሞ አማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ያሉበት አለመታወቁ እየወጡ ያሉ መረጃዎች አመልክቷል። ጀነራሉ ከትላንት ከሰዓት በኋላ ወደ አመሻሹ ላይ የተሰወሩ መሆኑ ነው የታወቀው። ጀነራሉ ከቀኑ 5 ሰዓት አካባቢ ሰው ለማግኘት ከቤታቸው እንደወጡ የተገለጸ ሲሆን ጉዳያቸውን 10 ሰዓት አካባቢ ጨርሰው ከቀጠራቸው ሰው ጋር ከተለያዩ በኋላ ወደ መኖሪያ ቤታቸው ሳይመለሱ በዚያው ደብዛቸው የጠፋ መሆኑ ነው የታወቀው። ጀነራሉ እስካሁን የት እንዳሉ የሚታወቅ ነገር የለም። ስልካቸው ሲደወል የሚሰራ ሲሆን ነገር ግን አይነሳም ተብሏል። ጀነራሉ በዚህ ሁኔታ ውስጥ እያሉ መሰወራቸው በርካቶችን አስጨንቋል። እስካሁን ባለው ሁኔታ ከመንግስትም ሆነ ከሌላ አካል በጀነራሉ ደብዛ መጥፋቱ ዙሪያ የተባለ ነገር የለም። ብርጋዴር ጀነራል ተፈራ ማሞ ቀደም ብሎ ከለውጡ በፊት በዘመነ ህወሓት በእስር አሳልፈዋል። ከዚያም በኋላ ለውጡን ተከትሎ በአማራ ክልል ከቀድሞዎቹ የአማራ ክልል አመራሮች የባህር ዳር ሰኔ 15ቱ ግድያ ጋር በተያያዘ ታስሮ ክስ ተመስርቶባቸው ነበረ። በመጨረሻ ከተጠረጠሩበት ክስ ነፃ ሆኖ ከወራት እስር በኋላ ተፈቶ ቤተሰቦቻቸውን እንዲቀላቀሉ ተደርጎ ነበረ። ከዚያ በኋላ ህወሓት ወደ መሀል ሀገር ሲያደርገው በነበረ የወረራ መስፋፋት የአማራ ክልል የጸጥታ አመራሮችን የኃላፊነት ሽግሽግና አዲስ ሹመት የመስጠት ስራን ሲያከናውን በወቅቱ የክልሉ ርዕሰ መስተዳደር በነበሩት አቶ አገኘሁ ተሻገር አማካኝነት የክልሉ ልዩ ኃይል አዛዥ እንዲሆኑ ተደረገ። በወቅቱ የእሳቸው ሹመት ጀነራል አዳምህን መንግስቴን ጨምሮ ለሌሎች ሰዎችም ጭምር የተሰጠ ኃላፊነት ነበረ። በወቅቱ ጀነራል ተፈራ ልዩ ኃይሉን መከላከያን ጨምሮ ከሌሎች ኃይሎች ጋር በመቀናጀት ከደብረ ታቦር መስመር በክምር ድንጋይ፣ ጋሳይ፣ ንፋስ መውጫ፣ ጨጨሆ፣ ደብረ ዘቢጥ፣ አግሪት፣ ኮኪት፣ ገረገራ፣ እስታይሽ፣ ጋሸና፣ አርቢት፣ ሰቆጣና በሌሎች ውጊያዎች ተሳትፏል። በመንግስት በኩል የጦርነቱ የመጀመሪያ ምዕራፍ ተጠናቀቀ መባሉን ተከትሎ ጦርነቱ ሲቆም የጀነራል ተፈራ ድምፅም በዚያው ጠፍቶ ነበር የቆየው። በመጨረሻ ብርጋዴር ጀነራል ተፈራ በአዲስ ምደባ ከአማራ ልዩ ኃይል ኃላፊነታቸው ተነስተው የክልሉ ርዕሰ መስተዳድር አማካሪ ሆኖ መሾማቸው በክልሉ መንግስት በኩል ይፋ ሆነ። በዚህ ዙሪያ ጀነራሉ ሹመቱን አለመቀበላቸው የታወቀው ዘግየት ብሎ ነበረ። በወቅቱም በዚህ ዙሪያ ከአንድ ሚዲያ ጋር ባደረጉት ቆይታ ክልሉ በሚፈልገው ቦታ የሚፈልገውን የመመደብ መብት እንዳለው ሁሉ እኔም ስራውን ያለመቀበል መብት አለኝ ሲሉ ነበር የተናገሩት። ጀነራሉ ከዚያ በኋላ በተለያዩ ሚዲያዎች የሰጣቸው ቃለ ምልልሶች የአማራ ክልል መንግስትንና ክልሉን በገዢ ፓርቲነት የሚያስተዳድረውን የአማራ ብልጽግናን በጥብቅ የሚተች ሆኖም ታይቷል። በቅርቡ የአማራ ክልል በጦርነቱ ተሳትፎ ላደረገው የተለያዩ አካላት እውቅናና ሽልማት ስነ ስርዓት ሲያካሂድ ብርጋዴር ጀነራል ተፈራ ማሞ የዚህ እውቅና አካል አለመሆናቸውም ሲያነጋግር ነበረ። በእርግጥ ጀነራሉ ተጠርቶ ቀሩ ወይስ አይጠሩ ቀሩ የሚለውን ጉዳይ በተመለከተ ካዘጋጁ አካል ሆነ በሳቸው በኩል እስካሁን ድረስ የወጣ መረጃ የለም። ጀነራል ተፈራ በተለያዩ የቀድሞ አውደ ውጊያዎች በመሳተፍ በተደጋጋሚ በጥይት የተመቱ ሰው ሲሆኑ አሁንም ድረስ ሕክምና የሚያስፈልጋቸው ሰው መሆናቸውን ከዚህ ቀደም ሲናገሩ ተደምጧል። ጀነራሉ ህመም ላይ መሆናቸውን አሳውቆ ነበረ። ጀነራሉ ስለ ህመማቸው ከኢሳት ጋር በነበራቸው ቆይታ እንዲህ ብለው ነበረ። ወጣት እያለሁ ሁለት እግሬ ቆስሎ ነበረ። አሁን እድሜ እየገፋ ሲሄድ ህመሙ አገርሽቶብኛል። ነርቬን እየነካው እንደሆነ ሐኪም ነግሮኛል። ባለፈው ክረምት ልዩ ኃይሉን ስመራ እግሬን በጨርቅ አስሬ በከዘራ በመደገፍ ነበረ።
እናሳክማለን ያሉኝ ወንድሞች አግኝቻለሁ። ነገር ግን ገና በሂደት ላይ ነው። የእኔ ጉዳይ ብዙ ችግር የለውም፣ ካልታከምኩኝ አብሮኝ ይቀበራል ብሎ ነበረም። ወደ ቀጣይ መረጃችን ስናልፍ ደግሞ አዲስ አበባ በስደተኛ እየተጥለቀለቀች ነው ተባለም። ወደ ከተማ ተሰዶ የመጣው ሰው ከ80 ሺህ በልጧል። በኢትዮጵያ የተከሰተው ግጭት ወደ ከተማ የሚገቡትን የስደተኞች ቁጥር እጅጉን እንዲያሻቅብ አድርጎታል ሲል የተባበሩት መንግስታት የስደተኞች ኤጀንሲ ገለጸ። ከትግራይ ወደ ዳባት ዓለም ዋጭ የስደተኞች ጣቢያ የተዛወሩ ስደተኞች ቁጥር ከ11 ሺህ በላይ መድረሱን የተነገረ ሲሆን በአዲስ አበባ 30 ሺህ ብቻ የነበረ ስደተኞች ቁጥር አሁን ላይ ወደ 80 ሺህ ማሻቀቡን ተናግሯል። በኢትዮጵያ ድርጅቱ ተወካይ ዶክተር ማማዱ ዲያን ከአል ዐይን አማርኛ ጋር ባደረጉት ቆይታ በትግራይ የሚገኙት የሽመልባ፣ እጻጽ፣ ማይ አይኒና አዲ ሀሩሽ የስደተኞች መጠለያ ጣቢያዎች ለረጅም የጊዜያት የኤርትራውያን ስደተኞች መጠለያ ሆኖ መቆየታቸውን ገልጿል። ይሁን እንጂ በፈረንጆቹ ህዳር 2020 በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ የሽመልባና ሕጻጽ መጠለያ ጣቢያዎች ሙሉ በሙሉ ከመውደማቸውን ባለፈ በርካታ ስደተኞች መጠለያ ጣቢያዎቹን ለቀው ወደ ማይ አይኒና አዲ ሀሩሽ እንዲሸሹ መገደዳቸውን ተወካዩ ገልጿል። ተወካዩ ዶክተር ማማዱ በዚህ የተነሳ በሺዎች የሚቆጠሩ ስደተኞች ወደ አዲስ አበባና ሌሎች አካባቢዎች ለመሰደድ መገደዳቸውን ተናግሯል። በተፈጠረ የጸጥታ ቀውስ ምክንያት በቤንሻንጉል ጉሙዝ የወደመው የጉሬ ሾምቦላ መጠለያ ጣቢያን ጨምሮ ከሌሎች መጠለያ ጣቢያዎች ሸሽተው የመጡ በርካታ ስደተኞች በአዲስ አበባ ይገኛሉ ብሏል። ከዚህ በፊት በአዲስ አበባ ከተማ 30 ሺህ የነበረ የስደተኞች ቁጥር አሁን ላይ 80 ሺህ መድረሱንም የድርጅቱ ተወካይ ገልጿል። በግጭቱ ምክንያት ከየመጠለያ ጣቢያዎቹ ከሸሹ ስደተኞች መካከል በርካቶቹ ኤርትራውያን መሆናቸውን ነው የተገለጸው። ድርጅቱ የገንዘብ ድጋፍን ጨምሮ ስደተኞችን በተቻለ መጠን ለማገዝ የተለያዩ ጥረቶች እያደረገ መሆኑን የገለጹት ዶክተሩ ካለው የኑሮ ውድነት አንጻር በቂ እንዳልሆነ እንደሚገነዘቡ ተናግሯል። በመሆኑም ዓለም አቀፍ ለጋሾች አብሮነታቸውን ሊያሳዩና የጋራ ኃላፊነታቸውን እንዲወጡ እንፈልጋለን ሲሉም ጥሪ አቅርበዋል። ተወካዩ በትግራይና በአፋር ክልሎች ለመገኘቱና በከፍተኛ ችግር ውስጥ እንዳሉ ስለሚነገረው የኤርትራ ስደተኞች ጥያቄ አቅርቦላቸዋል። በምላሻቸውም በሁለቱ ክልሎች የሚገኙ ስደተኞች በግጭቱ ምክንያት ለሞትና እንግልት መዳረጋቸውን ገልጾ እሳቸው የሚመሩት የስደተኞች ኤጀንሲ የተሻለ አገልግሎት ለመስጠት ከመንግስትና ክልል ባለስልጣናት ጋር በትብብር እየሰራ መሆኑን አስታውቋል። ተቋማቸው በትግራይ ከወደሙት የሽመልባና ሕጻጽ መጠለያ ጣቢያዎች የተሰደዱትን እንደደገፈው ሁሉ በግጭት ወቅት ከአፋር በረሃሌ መጠለያ ጣቢያ የተሰደዱና አሁን ላይ ወደ አፍዴራና በዓላት ተሰደው በሰርዶ መጠለያ ጣቢያ የሚገኙ ስደተኞችን ለማገዝም ጥረት እያደረገ መሆኑን ገልጸዋል። ከትግራይ ክልል ማይ ዓይኒ የመጠለያ ጣቢያ የተዘዋወሩ ከ11 ሺህ በላይ ስደተኞች በአማራ ክልል ዳባት የዓለም ዋጭ ስደተኞች ጣቢያ እንደሚገኙ የተባበሩት መንግስታት ስደተኞች ኤጀንሲ መረጃዎች ያመለክታሉ። ወደ ቀጣይ መረጃችን ስናልፍ ደግሞ አሜሪካ ወደ ሶማሊያ ወታደር ልትልክ ነው። ፋርማጆ በወረዱ መንግስት አሜሪካ በሶማሊያ እጇን ልታስገባ ነው። የጎንደሩ ስምምነት ለማፍረስ ሩጫው ተጀምሯል። ባይደን የአሜሪካ ወታደሮች ወደ ሶማሊያ ገብተው እንዲሰፍሩ ፈርመዋል። ፕሬዝዳንቱ ይህን ውሳኔ የወሰኑት አልሸባብን ለመዋጋት ነው ተብሏል። አሜሪካ ትላንት የተመረጠውን የሶማሊያ መንግስት ገና ቃለ መሐላ ሳይፈጽም ይህንን ውሳኔ ወሰነችው በቀላሉ አይደለም። ሶማሊያ የአፍሪካ ቀንድ ቁልፍ ሀገር ናት። በግዛቲቱ ውስጥ ሶስት ሀገሮች ወታደሮቻቸውን አስፍረው ይገኛሉ። ቱርክና አረብ ኤሚሬት እንዲሁም ኢትዮጵያ ናቸው። ኢትዮጵያ በሶማሊያ ሰላም አስከባሪ ብላ የሰፈረቻቸው ወታደሮች ቁጥር ከፍተኛ ቢሆንም ወታደሮቹ ግን ለብቻ ካምፕ ሰርተው የሚኖሩ ናቸው። አልሸባብ በተደጋጋሚ ጊዜ ማጥቃት ሙከራ አድርጎ የተሸነፈው በኢትዮጵያ መከላከያ ኃይል ነበረ። የሆነ ሆኖ ጆ ባይደን ፕሬዚዳንት ትራምፕ የወሰነውን ውሳኔ ቀዶ በመጣል አሜሪካ ወታደሮቿን መልሳ ወደ ሶማሊያ በማስፈር የቅኝ ግዛት መስመሯን ዘርግታለች። ከዚህ በፊት ወደ ሶማሊያ የገባ የአሜሪካ ጦር በአልሸባብ ተቀጥቅጦ ሬሳውን እንኳን ሳይቀብር ነበር የሸሸው። አሁን ምን ስለተገኘ ነው እንዲህ በፍጥነት የአሜሪካ ጦር ወደ ሶማሊያ ሊገባ የቻለው የሚል ነገር ዓለምን እያነጋገረ ነው። ሩሲያ በቅርቡ ወታደሯን በኤርትራና ጅቡቲ መካከል ላይ ባለው ራስ ዱሜራ አካባቢ ዘመናዊ መሳሪያና ወታደሮቿን ታሰፍራለች ተብሎ ይጠበቃል። አስመራ ምዕራባውያን ቂም የያዙባት መሆኑን ስላወቀች ለሩሲያ የማትፈቅደውን ምንም ነገር የለም። በእርግጥ አስመራ ማንም አይጋልበኝ ብላ አቋሟን ሀብቷንም ያላስደፈረች ሀገር ናት። የምስራቁ ክፍለ ባህር አገሮች ጅቡቲና ሶማሊያ እስካሁን ምዕራባውያንን ሰብስበው ወደ ሀገራቸው በማስገባት ቀዳሚዎቹ ናቸው። ለዚህ ያደረጉትም ራሳቸው አፍሪካውያን ናቸው። የጅቡቲ መድቀቅ ብዙ መከራ ይዞ ይመጣል። ጎረቤት ደካማ ከሆነ ማጋልበው ኃይል የለም። ጠንካራ ከሆነ ግን ማንም አይነካውም። ይህንን ሀሳብ አፍሪካውያን አይወዱትም። ላለፉት 3 ዓመታት ብቅ ብሎ የነበረ የአፍሪካ ቀንድን ከፍ የማድረግ አዲስ ኃይል ሆኖ ለቀጠና የመስራት የአብይ የኢሳያስና ፎርማጆ እቅድ አሁን የሶማሊያ ፕሬዝዳንታዊ ምርጫን ተከትሎ ተሰናክሏል። የኢኮኖሚ ትስስር፣ የጋራ ደህንነት ቃል ኪዳን ወይም collective security፣ ጦር ማደራጀት፣ የሰላምና ደህንነት፣ የባህር ላይ ጸጥታ፣ የንግድና አካባቢ ትስስር አጀንዳዎችን በጋራ መቅረጽ ባለ ብዙ መድረኮችን የመፍጠር ሰፊ ራዕይ ይዞ የተነሳውን የሶስቱ ሀገራት መሪዎች ጥምረት በቀጠናው ሰላም ናፋቂዎች ዘንድ The New Horn ተብሎለት ተጠርቶ ነበረ። በአንጻሩ ጥምረቱ ጎንደር ላይ በይፋ ከታየበት ጊዜ ጀምሮ ወያኔና የግራ ጥፍሩ የሆኑ አጋር ሚዲያዎቹ የጎንደሩ ስምምነት የሚል ስያሜ በመስጠት ሲያጥለሹት ነበረ። እንቅስቃሴያቸውን ለማደናቀፍ ከነጩ ቤተ መንግስት እስከ ባኪንግሃም ፖለቲከኞች ድረስ ደጅ መጠናቱም የሚታወስ ነው። የአፍሪካ ቀንድ ፍልሰተኞች ተጋላጭ የሆነ የአውሮፓ ህብረት ጥምረቱ መደገፍ ሲገባው በጥርጣሬ ሲያየው መቆየቱ ይታወሳል። አሁን አሜሪካ ፎርማጆ በተሰናበተ በ48 ሰዓት ውስጥ ወደ ሶማሌ ጦር ለመላክ መወሰኗ ነገሩ ሳይበርድ ለመቀጥቀጥ እንዲመቻት መፍጠኗ ይመስላል። የዩክሬን መረጃ። ዩክሬን በስተመጨረሻ ማሪዮፖልን ለራሽያ አስረከበች። ተደብቆ ያለው ጦር እንዲወጣ ታዘዘም። ከ200 በላይ መውጣቱን ተነገረም። አንድ ወር ለዘለቀ ጊዜ በዩክሬን ማሪዮፖል ከተማ በብረት ማምረቻ ውስጥ መሽጎ ከራሻ ጦር ጋር ሲተናነቅ የቆየው የዩክሬን 36ኛ የባህር ኃይል ብርጌድ እጁ መፈታቱ ተነግሯል። ከኪየቭ በወጣ መግለጫ የዩክሬን ጦር በከተማው ስላለው ጦርና በቀጣይ ማድረግ ስለሚቻለው የውጊያ ሁኔታ ግምገማ በማድረግ ውሳኔ ላይ መድረሱ ተነግሯል። በዚህም ውሳኔው ለመዋጋት የሚያስችል ሁኔታ ባለመኖሩ ወታደሮቹ ከተማውን ለቆ እንዲወጡ ማዘዙን አዝዣለሁ ብሏል። የዩክሬን መከላከያ ማምሻውን በላከው መግለጫ በማሪዮፖል አዞቭስታል የብረት ኢንዱስትሪ ዞን ውስጥ ለሚገኘው የዩክሬን ጦር ኮማንደር ለቃችሁ ውጡ የሚል ትዕዛዝ አስተላልፏል። ከፍተኛ የዩክሬን ጦር አመራር በወሰነው ውሳኔ 36ኛ የባህር ኃይሉ ክፍለ ጦር ጦርነቱን አቁሞ የወታደሮችን ሕይወት እንዲታደግ ታዟል። በዚህ መሰረትም እስካሁን ድረስ ከከተማ 200 የሚሆኑ የዩክሬን ወታደሮች ለቆ መውጣታቸው ተነግሯል። ከባለፈው February ጀምሮ ሁለቱ ሀገራት በዚች ከተማ ላይ ከሌላ የጦር ግንባር እጅግ በከፋ መንገድ እልህ አስጨራሽ ውጊያ አካሂዷል። ምስራቃዊቷ ማሪዮፖል ዩክሬንን ከጥቁር ባህር ጋር የምታገናኝ የወደብ ከተማ ስትሆን የዩክሬን ወጪ ገቢ ንግድ 80% የሚሳለጥባት ነበረች። የማሪዮፖል መያዝ ለዩክሬን ከዓለም ንግድ የመነጠል አደጋ ስለነበረው በዚህ ደረጃ ስትፋለም የቆየችው። ማሪዮፖል ከራሻ አንጻር ስትራቴጂካዊ ጠቀሜታ ያላት ከተማ ስትሆን ማሪዮፖልን በመያዝ ወደ ክሪሚያ የመሬት መተላለፊያ በማግኘት በክሪሚያ ያለውን ጦሯን ወደ ዘመቻው ለማስገባት የምትችልባት በር ናት። እንዲሁም ከተማዋ ራሻ መረራ የምትጠላቸውና ኒዮናዚ ያለች የምትጠራቸው የዩክሬን ጽንፈኛ ብሔርተኞች በብዛት የሚገኙባት እንዲሁም ዋና የሚባለው ኃይላቸው የነበረባት ከተማ ነበረች። የራሻ ጦር ከተማዋን ከተቆጣጠረ ወዲህ የቀረው የዩክሬን ጥቂት ጦር በከተማው የብረት ማምረቻ በሆነው አዞቭስታል ኢንዱስትሪ ውስጥ የመጨረሻውን ምስግ ቆፍሮ እስካሁን ሲታገል ነበር። የራሻ ጦር ከአምስት ጊዜ በሚበልጥ ተደጋጋሚ ጥሪ ለወታደሮቹ እጅ እንዲሰጡ አቅርቦ ነበረ። መልሱ ግን የእምቢታ ሆኖ ሰንብቷል። አሁን ላይ ከዩክሬን መከላከያ በተሰጠ ትዕዛዝ በከተማ ያሉት ለቀው በመውጣትና እጅ በመስጠት ላይ መሆናቸው ተዘግበዋል። በሌላ መረጃ ኔቶ ከራሻ አፍንጫ ስር የጦር ልምምድ ጀመረም። ልዩ የጦር ልምምድ በራሻ ድንበር ላይ እየተደረገ ነው። እጅግ ግዙፍና መጠነ ሰፊ የሆነ ጦርና የጦር ልምምድ ራሻ አፍንጫ ስር እየተካሄደ ነው። ልምምዱን የሚያደርገው ኔቶና የኔቶ ሀገራት ጥምር ጦር ሲሆን ሰኞ ዕለት በተጀመረው ወታደራዊ ልምምድ ከወትሮ የተለየ ነው ተብሎለታል። ልምምዱ ለየት ያደረገው ወደ ራሻ ድንበር እጅግ መጠጋቱና ወደ እውነተኛ ጦርነት ለመግባት የሚደረግ ተግባራዊ ጦር ልምምድ መሆኑ ነው። ኔቶ በዚህ ልምምድ 15,000 ወታደሮችን ያሰማራ ሲሆን የኔቶ 14 ሀገራት ጦራቸውን መላካቸው ተነግሯል። ወታደሮቹ በብዛት የተሰባሰቡት ከፊንላንድ፣ ስዊድን፣ ጆርጂያና ዩክሬን ጭምር መሆኑ ታውቋል። ፊንላንድና ስዊድን ከሰሞኑ ኔቶን እንቀላቀላለን ማለታቸውን ተከትሎ የራሻ ጥቃት በመፈራቱ ኔቶና ሀገራቱ በከፍተኛ ተጠንቀቅና ዝግጅት ላይ መሆናቸው ታይቷል። ይህ ልዩ ልምምድ ለራሻ መልስ ለመስጠት የታሰበ ነው ተብሎለታል። የጦር ልምምዱ ሁሉንም አይነት የጦር ክፍሎች የሚያሳትፍ ሲሆን የአየር፣ ምድር፣ ባህር፣ ሜካናይዝድና የአየር መከላከል እንዲሁም የሳይበር የመረጃ ጦርነት ልምምድን ያካተተ ነው። ኔቶ ስለዚህ ልምምድ ባወጣው መረጃ የአሜሪካ ባህር ኃይል የጦር መርከቦችን ወደ ራሽያ ቀረብ ብለው ልምምዱን ይቀላቀላሉ ተብሏል። ይሄ ሁሉ የተጠናከረ ከባድ የጦር ልምምድ ታዲያ ከራሽያ ድንበር 60 ኪሎ ሜትር ርቀት ላይ ነው እየተካሄደ ያለው። ኔቶ በአካባቢው እስከዛሬ ካደረጋቸው ልምምዶች ይሄኛው ወደ ራሽያ አፍንጫ እጅግ የተጠጋ ሆኖ ተገኝቷል። ራሽያ ትላንትና ሰባት የኒውክሌር ሚሳይሎችን ወደ ፊንላንድ ድንበር አስጠግታ በተጠንቀቅ እንዲቆም ማድረጓ መዘገቡ ይታወሳል። ስለ ኔቶ ልምምድ ግን ያለችው ነገር ባይኖርም ያለው ውጥረት እየተባባሰ የመሄዱ ታይቷል። ወደ መጨረሻው መረጃችን ስናልፍ አሜሪካ ሌላኛውን ሃይፐርሶኒክ ሚሳይል ሞከረች። አዲሱ ሚሳይል ሁለተኛው ሙከራ ተሳክቷል። አሜሪካ ከድምፅ 5 እጥፍ ይፈጥናል የተባለውን ሃይፐርሶኒክ ሚሳይል ሁለተኛ ሙከራ ማድረጓን ተናገረች። ሚሳይሉ ከደቡባዊ ካሊፎርኒያ ባህር ጠረፍ አካባቢ ወደ ፓሲፊክ ባህር መተኮሱን አሜሪካ ዛሬ ይፋ አድርጋለች። አሜሪካ ሙከራውን ያደረገችው ከሰሞኑ ቻይናና ራሽያ በየፊናቸው አዳዲስ ሚሳይሎችን አዲሱ ሚሳይል AGM 183A Air Launched Rapid Response ወይም ባጭሩ ARRW ይሰኛል። የአሁኑ ሙከራው በካሊፎርኒያ ከሚገኘው ኤድዋርድ የአየር ኃይል ጦር ሰፈር የተነሳ ሙከራ ያደረገ ሲሆን ሙከራው ዛሬ ሌሊት ላይ እየተደረገ መሆኑን የአየር ኃይሉ ጀነራል ሄዛል ኮኒስ አሳውቋል። ጀነራሉ ሚሳይሉ ስኬታማ ነበር ሲሉም ተናግሯል። ይህ ሚሳይል በአሜሪካ የግል የጦር አምራች ድርጅት በሆነው ሎክሂድ ማርቲን የተመረተ ሲሆን የአሜሪካ መከላከያ በሰጠው ኮንትራት ለመከላከያ የቀረበ ቴክኖሎጂ ነው ተብሏል። አሜሪካ ራሽያን ተከትላ ከወር በፊት የዚህ መሳሪያ መጀመሪያ ሙከራ በሚስጥር ማድረጓን ተናግራ ነበረ። ራሽያ የዚህ መሰል ሚሳይል ሁለት የታጠቀች ሲሆን ስሙም ሰይጣን 1ና 2 ብላ መሰየሟ አነጋጋሪ ሆኖ ነበረ። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።